ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? በሀገር ውስጥም በውጭም ያላችሁ እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? አለው እግዚአብሔር ይመስገን። እንግዲህ ዛሬ ከዛች ሴትዮ ጋር ዛሬ ልንገናኝ ነው። ከቡዜ ጋር ባለቤት ነኝ ብላ የመጣቸው ሴትዮ ጋር እንግዲህ ዛሬ ተቀጣጥረናል። ትመጣለች። ከእሷ ጋር ብዙ ነገሮች አሉ መጠየቋት። አንዴ prank ነው አንዴ ምንድን ነው ያለች እንትን አፏ የምትከፍተውን ጠይቃታለሁኝ ዛሬ። እንግዲህ ውድ ቤተሰብ እናንተም ያው ሲጀመር አዩም አታስገባው እንደዚህ አድርጓት ማለት ነው። እና ውድ ቤተሰቦቼ ይሄ prank ም አይመስልም። ገና ለገና በቃ ሲያስመስሉ ሲያታልሏት እሷ ማለት ነው። እንዴት ነው በዚህ ደረጃ prank ነው? ልጁን እኮ ብታዩት ማለት ነው በቃ ስርስሩ እየሄደ አባዬ ነው አባዬ ነው አባዬ ነው ከስሩ አይለጠፍም በፍጹም። እኔ እንጃ prank አይደለም ይሄ በጣም ከባድ ነው። ውድ ቤተሰብ እኔ በዚህ ደረጃ አልጠብቀውም እሱን። እሷ እኮ በስመ አብ ስንት ነገር የሆነችለት የስንት አመቱ ትዳር ትላንትና የመጣች ሴት መጥቶ ትናንትና እሷ መታ የልጄ እናት ናት የምን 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 ምናምን ነገር ብሎ የሚቀበጣጥረው፣ አረ በጣም ነው የሚያቃጥላችሁ በእውነት እህቶቼ። እሷን ትላንትና እኮ የስንት አመቷ የልጅነቱ ባለቤት እኮ ናት አዩ ማለት። እንዴት ነው እንደዚህ የሚያደርገው? በጣም ነው የተቃጠልኩት በእውነት። እኔ እንጃ ምለቃት ራሱ አይመስለኝም ባገኛት። አሁን ብትመጣልኝ እኔ ምለቃት ራሱ አይመስለኝም በእውነት ነው የምላችሁ። ከእንደገና የአረብ ሀገርም ሴት ነው የምታሰድቦች። ከአረብ ሀገር መጥቼ ምናምን ምናምን እንዴት እንደምታቃጠላችሁ በዛ ላይ ምላሷ ስድቧ ከሴት ልጅ የማይጠበቅ ነው ከአፏ የሚወጣው። እናንተ በቪዲዮ አይታችሁ እኔ በስመ ከዛ በስተጀርባ የምትናገረው ቃላቶች በጣም ነው የሚያስጠላው። እና ለማንኛውም እስቲ በመጣች ብላችሁ ጸልዩልኝ። እኔ እንጃ እኔ ማጋጨት ነው የሚመስለኝ በእውነት በጣም ነው አንጀቴ ያረረው። እንዴ በስመ አብ እሱ ትልቅ ሰው ነው፣ እንዴት እንደዚህ ያደርጋል? እና በጣም ነው አንጀቴ ርር ያለው በራሴ እንትን ስል ከእንደገና ደግሞ ወደ እሷ ስጨመር እኔ በጣም ነው የከበደኝ በእውነት። በቃ ማን ነው የሚታመነው? እኔ እንደ ቡዜ ማምነው ሰው የለም ነበረ። ለካሱ ከላይ ከላይ እያለ ነው ከውስጥ ስራውን የሚሰራው እና በጣም ከባድ ነው ውድ ቤተሰብ እንዴት እንደምታሳዘን ብታዩት አዩ በእውነት። ለነገሩ እሷ በጣም ጠንካራ ሴት ናት። እንደኔ ልፍስፍስ አይደለችም። እጅግ በጣም ጠንካራ፣ ለእኔ ራሷን ብርታት ሆናኛለች። በእውነት ነው የምላችሁ። በጣም ሙያ ያላት ጎበዝ ሴት፣ በራሷ የምትተዳደር ሰው፣ ከሱ ምንም ነገር አትጠብቅም። ከሱ ምንም 5 ሳንቲም አትጠብቅም። በጣም ጎበዝ ናት እሷ። ተራሩጣ የምታድር ሰው ናት። ለእኛ የምትተርፍ ሰው ናት አዩ ማለት። ግን እሱ ጎደለችበት፣ ቀረበት። እሱ ነው እንጂ የሚጎዳ እሷ መቼም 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 አትጎዳም። ሰዎች እስካሁን ድረስ እየጠበቅኳት ነው። እስቲ መጣሁ ብላኛለች። የት እንደተደበቀችም ራሱ አላውቅም እኔ በስመ አብ። እና በጣም ነው የሚያናድደው ነገር ውድ ቤተሰብ፣ እናንተ በዛ የምታዩት ብቻ ነው። በዚህ በእንትን የሚፈጠረው ነገር እናንተ አላያችሁ። እጅግ በጣም ከባድ ነው በእውነት። ሰላም ነሽ?
እንዴት ነሽ? እሺ።
አቢ ደህና ነህ?
ሰላም አትልም እንዴ? ሰው
እንዴት ነህ? አንተ የማን ልጅ ነህ እንዴ? ጭራሽ ምን አስተምረሽ ነው እንዴ? ድብድብ
ምን ድብድብ ነው? አይቶ አዩ አስተምረው እኔን ስትደባደብ አይቶ
አዩ እንዴት አዩ
ልጅ ያየውን አይደል እንትን የሚለው አይ ለይቅርታ ሲሄድ ሁሌ ድብድብ ነው የምታነሳው።
አዩማ
የእሷን አይቶ ይኸው እኮ ምንድነው እውነት ያላት?
እውነት አላታ ታዲያ
ምንድነው እውነት ያላት?
እንዴት ነው አንቺ በሰው ህይወት ውስጥ ገብተሽ የምትበጠብጪው?
እንዴ prank ነው አልን አይደል እንዴ?
እንዴ እንዴት ነው prank የሚሆነው? ልጁ አባ እያለ ስሩ እየተለጠፈ እንዴት ነው prank የሚሆነው?
አይ እንግዲህ prank ነው ብለናል። ማንም ሰው
እኮ ለማስመሰል ነው ወይ የሆነ ነገር ጎሎበት ነው prank ነው ብሎ ሊገባ የፈለገው።
ምንድነው የሚጎልበት?
ምን አውቃለሁ እንግዲህ።
ምንም የጎደለበት ነገር የለም። ለዚህ ነው የጠራሽኝ ማለት እኔ እኮ አዩሽ ብላሽ የምታስማሚና ነገር የምታስታርቂ መስሎኝ ነው።
እኔ እኔ ይኸውልሽ ሞክሬ ነበረ ለማስታረቅ ሞክሬ ነበረ፣ ግን በቃ እውነታውን አሁን ስለተረዳኝ ምን ብዬ ነው ማስታረቃ?
በስመ አብ
እንደ ምን በስመ አብ ባይ ነው እኔ
እንደሱ ነው። ኧረ ትገርማላችሁ። እንግዲህ በግድ ልጁ ነው ብላችሁ ማሳመን ከፈለጋችሁ በግድ ትጠየቃላችሁ። እኛ prank ነው ብለናል። ማንም ሰው የሚሰራውን ስራ ነው የሰራ ነው። ማካበድ እንደዚህ እንዴ!
እኔ እንደዚህ አይነት ስራ አይቼ አላውቅም ሲጀመር።
ማለት
እንደናንተ አይነት ስራ አይቼ አላውቅም። እኔ prank ነው ብላችሁ ልጅሽ ነው ልጄ ነው ብለሽ አምጥተሽ ቤቱ ድረስ ስንት ነገር አድርገሻት፣ ዛሬ ላይ ደግሞ prank ምን ማለት ነው ይሄ?
እሺ እንድታምኑ ነው ምን እናድርግኛ? እንሰቃ
እንዴት ነው የምናምነው? ለምን ትሰቃያለሽ? እንዴት ነው የምናምነው?
ለምንድን ነው የማታምኑት?
ለምንድን ነው የምናምነው? እንዴት ነው የምናምነው? ልጄ ነው ብለሽ አምጥተሽ ቤት ድረስ ልጄ ነው ብሎ እስካመነ ድረስ እንዴት ነው የምናምነው እኛ?
እኮ ተመካክረን እኮ ነው እኛ እሷን prank ያደረግናትኝ።
እንደዚህ ነው prank የለም። ለምን እሷን እንደዚህ ስንት ደረጃ ላይ ደርሳችሁ ነው እንደ prank የምትሉት?
አይ ቢያንስ ምስክር እንኳ ባርቻለሁ። ካሜራማን
እሱም ተባባሪ ነው። እሱም ተባባሪ ነው።
ተባባሪ ሀብለን ስንጀምር ያውቃል።
እሺ የሆነ ነገር ብትሆንስ በመሀል
ምንድን በእናንተ እንደዚህ የስራውን ባህሪ ታውቃለች። ምን ትሆናለች?
እንደዚህ አይነት ስራ የለም።
እንዴት የለም? ስለ YouTube ስራ የሚያውቅ ሰው ሲጀመር እንደዚህ አይነት ነገር ውስጡ ይጠራጠራል ነው ብሎ
ይሄ እኮ በጣም ከባድ ነገር ነው ታውቂያለሽ። ወንጀል ነው ሲጀመር ማለት ነው። ልጁ ያልሆነ ልጁ ነው ብለሽ እስከ አምጥተሽ እሱም ደግሞ እንደዛ አድርጎ ይሄ ከባድ ነገር ነው
እኮ prank ነው አልን እኮ እናቱ።
እሷ እንደውም ይኸውልሽ መልካም ሰው በመሆኗ ነው እንጂ እኔ እዛ ነበረ እስከሱ ጭምር እንደዛ ማድረግሽ። ለምዶ ታውቂያለሽ። እኔም ባለቤቴ እንደዚህ አድርጎኛል። Prank አይደለም።
የአንቺ ባለቤት እንደዛ ስላደረገ የሚያረጋም ማለት ነው።
ያው አንድ ነው ወንድ ሲባል
አንድም አይደለም። አትሳሳች።
ግፋብል ማለት ነው። ግፋብል አንቺ የሰው ሀገር አይተሻል አይደለ? እኔም የሰው ሀገር አይቻለሁ። እንደዛ ማድረግ አልነበረብሽም። ገብቶሻል
እኮ አልነበረብንም። ይቅርታ ብለናል። እኛ ምልሽ ልናሳጥረው ፈልገን ነበረ። ያው ተመልካችም ትንሽ ስለሳበ ለዛ ብሎ ነው የሰራው። ይማሩበታል ብለን ነው።
ምን ሆኖ ተመልካች የሚስበው ይሄ
ሰፍ ብሎ ነው የሚያዩት። እንግዲህ ወሬ ስለሚወዱ ይሆናል ይውረዱብኝ ደግሞ ይሄን ስላልኩ ስድብ እንደሆነ
አይደለ? አይ ወሬ አይወድም። የኔ እናት መቼ አድርሷቸው ነው ይሄ እንደዚህ አይነት ወሬ የሚያዩት እነሱ?
መቼም እንደሚወርዱብኝ አውቃለሁ። አንቺ እንትን አንቺ እንትን ስድብ እንደው ለምጄዋለሁ። የስድብ ዲግሪ እነሱ ጋር
እንዴ ይገባሻል፣ ይገባሻል። ምክንያቱም ስራሽ ነው ቢሰድብሽ።
ቆይ ምንድነው ተመልካችም ምን ላይ ባለፈውም ያዩ ጓደኛች ገኒ ተብዬዋ መታ እንደዚሁ ቀጥራኝ ጭቅጭቅ ለምን አትተውኝም? እንዴት ልሂድላችሁ?
እውነቷን እኮ ነው። የትም ሂጂ አላልንሽም።
ፈጣሪ ሆይ ትዕግስቱን ስጠኝ። እንዴ ምን አድርጊ ነው የምትሉኝ? እሺ እኔ prank ነው አልኩ እኮ።
የምን prank ነው?
ይሁን ከሆነ እሺ ይሁን ትውሰድ።
አይደለም በቃ እየሄድሽ እዛ እንዴ እንደዚህ ነው እንደዚህ ነው እንደዚህ ነው እየሄዳችሁ አትረብሿት። በቃ እሷ
እኛ እኮ ይሄድ ነው ይቅርታ prank ነው prank አድርገንሻል ብለን ነው ይሄድ ነው እንጂ ሌላ ነገር አይደለም።
ቆይ ስንት ደረጃ ካደረሳችኋት በኋላ እሷን እንደዚህ ደረጃ ደርሳችሁ ነው እንዴ ይቅርታ የምትሉት?
ምን ሆናለች?
Prank ነው የምትሉት እንዴ? ለምን እንዴት አትሆንም? አንቺ አትረጂም እንዴ? ሴት ልጅ አይደለሽም እንዴ?
ወይ ጉድ! እኔ እንጃ ብቻ ታስገርሙኛላችሁ። የወደቀ እንጨት ላይ መርጠቢያ ይበዛ ሁላችሁም በቃ እኔ ላይ በቃ እንዴ ምንድነው እናንተ?
አይደለም?
እኔም እኮ ንጹህ ኢትዮጵያዊ እህታችሁ እኔም የስደት እህትሽ ነኝ።
አውቃለሁ። ይኸውልሽ ስደትንም አይቻለሁ፣ ግን እኔ እንዳንቺ የሰው ህይወት ውስጥ ገብቼ አልበጠበጥኩም። እንደውም ትዳሬ ተበጥብጦ ጠበቀኝ እንጂ እኔ የሰው ትዳር አልበጠበጥኩም።
እኮ እኔ ምን አድርጊ ነው የምትሉኝ አሁን? እሺ በቃ prank አረግና አረግና አይደለ? እሺ አሁን ምን ይሁን? እሺ ምን እንዲሆን ነው የምትፈልጉት? በግድ ልጁ ይሁን ነው እንዴ? አይደለም። ኧረ
አላችሁ እኮ ልጄ ነው አለ እሱም፣ አንቺም ልጁ ነው አልሽ።
ወይ ጉድ! እኔ እንግዲህ ምን እንደምል አላውቅም። እኔ ከባድ ነው ጥያቄያችሁ፣ በጣም ከባድ ነው። ማንም ሰው የሚሰራውን ስራ ነው የሰራ ነው።
ማንም ሰው ሰርቶት እኔ አይቼ አላውቅም እንደዚህ አይነት ስራ።
ኧረ በስመ አብ። ቪዲዮ መስራት prank መስራት እኛ
በጣም ቀልደኛ ነሽ እባክሽ። የሰው ህይወት እየበጠበጥሽ እኔ እንደውም ማለት ነው በቃ እንደዚህ አይነት ሰው ሳይ እንደውም ነቂ ነቂ ነው የሚያሰኘው።
እና ነቂኛ ነኝ አለሁ እኮ አጠገብሽ። ምን ትሰሪያለሽ? ይኸው ነቂ የማነቅ ሱስ ካለብሽ ነቂ።
አይደለም በቃ እኔ ይኸውልሽ የእሷ ህይወት እንደዚህ ተመሰቃቅሎ ሳይ እኔ እንጃ በቃ እንደዚህ የምትበድልን ሴት እኔ በቃ እኔ እንጃ እስማ ምን እንደማደርግ ራሱ ይጠፋብኛል።
እኛ እኮ በቃ እንግዲህ ተሳስተን ይሆናል እንደዚህ እንትን ማስረዘም አልነበረብንም። ይቅርታ
አብሮሽ እየኖረ እንዴት ነው ማስረዘም? አብሮሽ አይደል የሚኖረው?
ኧረ አይኖርም።
እና
Prank ነው እንዴ?
የምን prank ነው? Prank ከሆነ እንዴት ቤቱ አልገባም? ቤቱ እኮ የለም ሰውየው።
ብሎ አስወጣችሁ።
እውነቷን ነው ታዲያ፣ እውነቷን ነው።
ስትለው ምን ያርግ እስኪመለስላት እስክትረጋጋ ብሎ
ኧረ እባክሽ ልጅ አለኝ ልጅ አለኝ ሚስት አለኝ ብሎ ድጋሜ እሷ ጋር ሊኖር ነው እሱ።
ፈጣሪ ሆይ እሺ እንዲያምኑ ምን እናድርግ? እሺ አሁን አንቺ እኔና አንቺ ከመጨቃጨቅ ይልቅ እነሱ እንዲስማሙ ምን እናድርግ?
መቼም አላስማማቸውም። አይገርምሽም?
እንዲለያዩ ነው ፈልጊው። አንቺ የሰውንም የራስሽንም ትዳር ብትንሽ የሰውንም ልትበትኝ ነው እንደሚያምርሽ።
አይደለም። እኔ ይኸውልሽ እንደሷ ተበድዬ ነው። ለምንድን የሰው ትዳር ይኸውልሽ፣ ሰው እኮ እኔ አይቼ እኮ ነው መጀመሪያ ይዤ ቤቱን ቤት ይዤ ሄድኩኝ እኔ ላስማማ በጭራሽ እኔ በቃ እንደ በፊቱ መስሎኝ በቃ እንደ በፊት እንደ ቅልስልስልስ ብሎ እንደዚህ አክብሮ እንደሚቀበለኝ አርጌ ላስማማ ቤት ይዤ ሄድኩኝ። ጭራሽ እሱ ምን ታመጫለሽ? ከፈለኩ ነጭቼሽ፣ ከፈለኩ እንደዚህ አርጌ እሄዳለሁ። የልጅ አባት ነኝ በቃ ኮራ ብሎ እንደዚህ ይባላል፣ እንደዚህ ይደረጋል።
ዝሮ ዝሮ የትንፍጩ ዱቄቱን አምጪው። አሁን እኛ
ይሄን ተረትሽን ተይውና
እሺ ይሄን ተረት ልተውና እስኪ ልደላደል አላማርሽኝም። የባለፈውም ልደበድበ የነበር እሺ እባክሽ።
እኔ ባለጌ አይደለም አንቺን መደበድብሽ።
ምንድን ነው የምትይው እባክሽ?
በቃ ለምንድን ነው የሰው ህይወት የበጠበጥሽው ነው የምልሽ።
እና አሁን ምን ይሁን? እሺ ምን ይሁን ምን ይሁን ነው የምትሉት እንዴ? ለምን አትፋቱኝም?
ለምንድን ነው የምንፋታሽ?
በቃ
ሲጀመር የእሷን ህይወት አመሰቃቅለሽ አንቺ በሰላም አትኖሪም። ይቅርታ አድርግልኝና አለቅሽም። እኔ እውነት
ሱሪሽን ሰቅለሽ አስፈራሪሽ።
ችግር የለውም። ካስፈለገም ሱሪዬን አይደለም እንደው ራቁቴን ቆሜ አስፈራራሻለሁ።
አመት ያስቃል።
አንቺ በሰላም እየኖርሽ እሷ እንደዚህ ተበጥብጣ የምትኖር አይምሰልሽ።
ትረዳለች፣ ትረዳለች። እውነታውን ስታውቂ የዛኔ ይቅር ትለኛለች። ሁልሽም አጨብጭበሽ ትቀሪያለሽ እንጂ
በየዋህ ጎና ገብተሽ ነው
ሁልሽም አጨብጭበሽ ትቀሪያለሽ እንጂ አዩ ይቅርታዬን እንደምትቀበለኝ እርግጠኛ ነኝ።
ለብዙ
ጊዜ ሊወስድ ይችላል እንጂ ይቅር ትለኛለች።
ለብዙ ሰው ይቅርታ አድርጋ የተጎዳች ሰው ናት። ካሁን በኋላ ትማራለች እሷ ለብዙ ሰው ማለት ነው።
አሁን አንቺ
መለማመጃ እንትን መረማመጃ ድልድይ ነው ያደርጋቸዋል።
አይደለም አሁን አንቺም ትዳርሽን በትነሽ ስላለሽ
የኔ ትዳር ገደል ይግባ፣ የኔ ትዳር ገደል ይግባ። በቃ ገደል ገብቷል። ሲጀመር
የተጣሉትን አስታርቆ ነው የሚባለው። እኔ ስጠሪኝ ደስ አለኝ። ውይ በቃ እዩን አሳምናት ነው ብዙ ጋር ሊታረቅ ነው። ይሄ ደስ ብሎኝ ነው የመጣሁት። አንቺ
ምን ሰለቸሽ? አሁን ከእጅሽ ያለው ገንዘብ አለቀ። ከዛ ደግሞ እሷ ጋር ሄዶ እንትን እንድትሉ ነው ገንዘቧን ለመበዝበዝ ነው ድጋሚ።
ምን እንዲሉ
የአንቺ ገንዘብ አለቀ፣ አሁን ደግሞ የእሷ
ገንዘብ አላት እንዴ እሷ?
ኧረ እባክሽ ለምን ጤና አላት። ገንዘብ ምንድን ነው
እኮ ታዲያ ገንዘቧን ታያለሽ። ገንዘብ እኔ እኮ እንድረዳት ብዬ ነው ታረቁም ብሎ አሁን ሲጣሉ
ምንም እግዚአብሔር ይመስገን እሷ ምንም የሚቸግራት ነገር የለም። እጇ ሁሉ ወርቅ ነው።
Diamond ም ይሁን እሱ አይመለከተኝም። ምን ያስታርቂ ነው ያልኩት። ዞሮ ዞሮ እኔ አሁን እላፊ ቃል ባታናግሪ ደስ ይለኛል
እኮ ማለት አሁን በቃ ተጠጋገባችሁ፣ ታርቆ ይግባ። ጊዜ ማሳለፊያ አይደለችም እሷ።
ወይ ጉድ! እንዲሁ እኮ እሺ፣ አሁን ምን ይጠበስሽ? ምን እንሆንላችሁ?
በቃ እየሄዳችሁ አትበጥብጧት፣
አትበጥብጧት። እኔ እኮ እንድታረቁ ነው። እሱ ደግሞ መታረቅ ይፈልጋል እና
አይደለ? ካልፈለገችስ እሷ ልጇንም ማሳደግ ትችላለች።
ካልፈለገች
እንኳን አይደለም
መለየት አይፈልግም ልጁና ሚስቱ
አይደለ? ለምን እንደዚህ ያደረገ እንደዚህ ካልፈለገ
Prank ነው የሰራው እሱ። እስከዛሬ ብዙ prank አድርገን እናውቃለንና ችግር የለውም። እኔ
የልጅ prank የለም፣ የልጅ prank የለም።
እንዴ
በልጅ ቀልድ አለ እንዴ? አንቺ ይኸውልሽ ልጁ ካልሆነ እንዴት ነው በልጅ prank የምትሰሪ?
ምን አባት ምን ነው ይኸው ልጄ ያመጣ ነው ጦስ አልፋታንም ማለት
እንደዚህ ስርስሩ እየሄደ አባ እያለ prank ነው። በጣም ተይ እባክሽ።
ባህራኒ አባትህ ማን ነው? አባትህ ማን ነው? አሁን አማርኛ ብታወራ ምን አለ?
አይቀርም አይቀርም።
አማርኛ ሲያወራ የዛኔ ይነግራችኋል። አባቱ አንዱ
አስለምጇ ታዲያ
የለመደውማ እድሜ ለእናንተ ጭቅጭቅና በትር ነው ያስለመደው።
እድሜ ለእናንተ የራስሽ ነሽ ይዘሽ የመጣሽው ራስሽ ነሽ የቤት ድረስ ሄደሽ የሰው ህይወት የበጠበጥሽው።
ዝም በይ በላት። አያት እናቴን አትናገሪ በላት። እሺ አያትኝ ጡት
ምን ትመስላለች?
ራስሽ ምን ትመስያለሽ? እናቱ እላፊ ቃል ባንነጋገር ደስ ይለኛል። እንከባበር እሺ አዎ ብንከባበር ይሻላል።
አይደለ?
መከበር በከንፈር ብሏል። ሆሆ
አክብሬሽ ነው ልጅሽንም አይቼ ነው ሲጀመር።
ምን አድርጊ ነው የምትይኝ አንቺ? ምንድን ነው ሰው ማስማማት ነው ያለብሽ?
እንዳንቺ ስራማ
እሺ አሁን ይኸውልሽ ሌላውን ነገሩን ጭቅጭቁን እንተወውና እሺ ካለሽ እሺ ይላል። ሲጀመር ጉዜንም ደውይለት እንወያይ፣ ካሜራማኑንም ደውይለት። እስኪ አራታችን ብንወያይ ምን ይመስልሻል?
ምን ብለን ነው የምንወያየው?
ምን ምን ብለን?